حبيبنا حبيبنا ألف صلى الله، ألف صلى الله على قمر الكمال، حبيبنا من سكن طيبا سكن.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሀፍሳ ክፍል 4፣ ተራኪ ቢንት ተማም። ኦስሚ እውነቱን ስነግርህ አይከፋምን? አዎ ሀፍሲ ንገሪኝ አላት። ልብ አንጠልጣይ ድራማ ነው የሆነበት። ሁኔታዋን ለማጤን እየሞከረ ነበር። ሆኖም ከፊቷ ላይ ከፍርሃት ውጪ ምንም ነገር ሊረዳ አልቻለም። ፍርሃቷ ደግሞ የሴትነት ባህሪ ይሆናል ብሎ ገመተ። ኡስሚ አሰብኩበት፣ ግን አንተን ከወንድምነት የዘለለ ላስብህ አልቻልኩም አፈረጠችው። አይኑ ፈጠጠ፣ ግንባሩ በላብ ሞላ። ከዝምታ ውጪ ምንም ነገር መናገር አልቻለም። በዚህ መሃል የሀፍሲ ስልክ ጠራ። ላላላ ላላላ ዴቭ ነበር የደወለላት። ከኦስማን ቶሎ መለየት ስለፈለገች ብቻ ስልኳን በፍጥነት አነሳችው። ኡስሚ አሰብኩበት፣ ግን አንተን ከወንድምነት የዘለለ ላስብህ አልቻልኩም የሚለው ያልጠበቀው መልስ ነበር። ሀፍሲ ኡስማንን ለዚህ መልስ ቀድማ አላዘጋጀችውም። በተደጋጋሚ ፊቷን እያየ ሁኔታዋን ሊያስተውልም ሞክሮ ነበር። መልሷን ከፊቷ ለመረዳት ጥሮ ነበር። አንድም ቀን የዚህን መልስ ገጽታ ፊቷ ላይ አንጸባርቆ አታውቅም። Hello ዴቭ አለች ሀፍሲ። ኡስማን ይበልጥ ግራ ተጋባ። ቢሮ ውስጥ ለረጅም ደቂቃዎች እያየችው ነበር። ለዴቭ የላከችው መልእክት በስህተት እሱ ጋር ገብቷል። በተጨማሪ አሁን ደወለላት። ሁሉንም ነገሮች ከመለሰችለት ነገር ጋር ማገናኘት ጀመረ። ምንድነው ነገሩ? ምን እየተካሄደ ነው? ዋሌኩም ሰላም፣ ይቅርታ ሀፍሲ፣ አስፈላጊ ስለነበር ስልክ ቁጥርሽን ከሳሪ ተቀብዬ ነው የደወልኩት አላት። ሀፍሲ በተንቀሳቃሽ ስልኳ የላከችለትን መልእክት አይቶ የደወለላት መስሏት ነበር። መልእክት ልኬልህ ነበር እኮ አለችው። አልደረሰኝም ሀፍሲ። ዴቭ አነጋገሩ ኮስተር ያለ ነው። እሷም ፈልጎ ሳይሆን ከእሷ መረጃ ፈልጎ እንደደወለ በስልኳ የምትሰማው የድምፅ ሞገድ ይናገራል። ስለ ጀማዓው አንዳንድ ነገር ልጠይቅሽ ነበር አላት። ሀፍሲ ዴቭን ለማዋራት ፈልጋለች። ምክንያቷ ደግሞ ከኦስማን ጥያቄ እረፍት ለመውሰድና የዴቭን ድምፅ መስማቱ ስላስደሰታት ነው። ነገር ግን የምትሰማው ድምፅ ረዘም ላለ ደቂቃ ለማውራት የሚጋብዝ አይደለም። ዴቭ አሁን አይመቸኝም እደውልልሃለሁ ብላው ስልኩ ተዘጋ። ኡስማን ነገርን ለነገ ማሳደር አይወድም። መልእክቱ እሱ ስልክ ላይ እንደገባ ሊነግራት ፈለገ። በዚህ ተራ ነገር ምክንያት ሰላሙን እንዲያጣ እንቅልፍ እንዲነሳው አልፈለገም። ሀፍሲ ደግሞ በዴቭ አነጋገር ተናዳለች። ቆፍጠን ያለ ንግግር ሳይሆን ለዘብ ያለና ለስለስ ባለ አንደበት ሊያናግራት ነው የፈለገችው። ባየችው ቅጽበት ወደዋለች። ወደ ቤቷ ሲሸኛት ደግሞ ከሁኔታው የሆነ ነገር ተረድታለች። ወዶኛል ሀፍሲ ለዴቭ የላክሽለት መልእክት እኔ ጋር ነው የገባው አላት። ስልኳን ማየት አላሻትም። በጣም ደነገጠች። ሙሉ ሰውነቷ በሀፍረት ተሸማቀቀ። ዴቭን እያሰበች ነበር ኡስማን የደወለላት። እሱን በማለም ቀልቧን አጥታለች። ማስተዋል እስኪያቅታት ድረስ በዴቭ ተማርካለች። የኦስማንን አይን ቀና ብሎ ማየት አልደፈረችም። ይቅርታ ኡስሚ በስህተት ነው ብላ ለምን መልእክት እንደላከችለት ለማስረዳት ሞከረች። ሀፍሲ ምንም ነገር ማስረዳት አይጠበቅብሽም ብሏት ሀፍረቷን ከላይዋ ላይ ሊገፍላት ሞከረ። ሀፍሲ እኔ መናገር የምችለው ስለ ራሴ ነው። ልቤ ላንቺ ልነግርሽ ከምችለው በላይ የተለየ ቦታ አለው። ምናልባት ስላጣደፍኩሽ ይሆናል እንደማትፈልጊ የነገርሽኝ። ሀሳብሽን እስክትቀይሪ ድረስ የፈለግሽውን ጊዜ እጠብቅሻለሁ አላት። በጣም ስለሚያፈቅራትም ይሄን ነገር ማለት የነበረበት እሷን አጥቶ ከሚኖር አመታቶችን ታግሶ እሷን ቢያገኝ ደስታው ወደር የለውም። እሷን ማጣት ከባድ ነው። በተለይ የሚወዱትን ሰው ማጣት። ለኡስማን ደግሞ ሀፍሲን ማጣት ከባድ ነው። እንደ ወንድሜ ነው ማየህ ስላለችው ይከፋዋል ብላ ፈርታለች። በላከችው የተሳሳተ መልእክት አፍራለች። ምንም ነገር ማለት አልቻለችም። እስከሚጨርስ ድረስ ኡስማንን ከማዳመጥ ውጪ አማራጭ የላትም።
ሀፍሲ ከሴቶች ሁሉ አንቺ ለኔ የተለየሽ ነሽ። ሁለመናዬ ላንቺ ተማርኮልሻል። የልቤ ንግስት እንድትሆኚ ሁሌም እጠይቅሻለሁ። የፈለግሽውን ያህል ጊዜ እጠብቅሻለሁ። ኡስማን የውስጡን እየተናገረ ነው። ሀፍሲ ደግሞ አይኗን እያቁለጨለጨች እየሰማችው ነው። ብዙ አላቆይሽ ሀፍሲ፣ ይሄ ጥያቄና ያንቺ ምላሽ ግን የምንሰራው የጀማዓ ስራ ላይ ምንም አይነት ተጽዕኖ መፈጠር የለበትም። ስራችንን ይበልጥ አጠናክረን መስራት አለብን አላት። በዚህ ምክንያት ጀማዓው እንዲዳከም አልፈለገም። ቀናቶች ሳምንታትን፣ ሳምንታቶች ወራትን እየተቀባበሉ ጊዜያቶች እየነጎዱ ነው። የጀማዓው ስራ ከእስከዛሬው በበለጠ ተጠናክሮ ቀጥሏል። ሀፍሲና ዴቭ በጣም ተቀራርበዋል። ነገር ግን ዴቭ ሀፍሲን ከስራና ከጓደኝነት ተራ ቀልዶች ውጪ ሌላ ነገር አያወራትም። ብዙ ጊዜ ሀፍሲ ስለ ፍቅር ልታወራው ትፈልጋለች። እሱም ሰምቶ እንዳልሰማ ወሬ እያስቀየሰ 4 ወር ተቆጠረ። ሀፍሲ ኡስማንን እንዳስከፋችው ታስባለች። ኡስማን ደግሞ ሀፍሲን መርሳት ባይችልም ሁሉንም ነገር ጊዜው እስኪደርስ ወደ ጎን ትቶታል። ትኩረቱ ሁሉ የግልና የጀማዓው ስራ ላይ ነው። ባለፈው ወር በተነጋገርነው መሰረት ነገ ቅዳሜ ወደ ሻሸመኔ ሄደን እዚያ አካባቢ ካሉ አረጋውያኖች ጋር ወጣቶች ጋር ግንኙነት እናደርጋለን ኢንሻአላህ አለ ኡስማን። ዴቭ ባለፉት 3 ወራቶች በፌስቡክ እና በተለያዩ ማህበራዊ ድረገጾች ባደረገው እንቅስቃሴ ከሀገር ውጭ ከሚኖሩ በጎ አድራጎት ግለሰቦች ብዙ ዶላሮችን ለጀማው አስገብቷል። ባደረጉት ውይይት ይህን ገንዘብ ከአዲስ አበባ ውጪ በክፍለ ሀገር እየተዟዟሩ እርዳታ መስጠትን አስበዋል። መጀመሪያ ለመሄድ ያሰቡት ደግሞ ኦሮሚያ ክልል ወደ ሆነችው ሻሸመኔ ከተማ ነው። ወዴት መሄድ አለብን፣ ለማን መድረስ አለብን ብለው ሲወያዩ ብዙ መስፈርቶችን ያስቀመጡ ሲሆኑ ሻሸመኔን አብዛኛው ማህበረሰብ ሙስሊም ስለሆነና ወጣቶችም የሱስ ተጋላጭ ስለሆኑ ለእነሱ መድረስ አለብን ብለው አስበው ነበር። ቅዳሜ ጠዋት 1:30 በሸገር ሰማይ ላይ ዳመናው እየነጎደ ነው። ከቤታቸው ለስራ የወጡ ሰዎች ሲራመዱ ሳይፈልጉት የጎጃምን ጭፈራ ያስጨፍራቸዋል። እትት እትት ፉከራው ሁሉ አልቀረም። ይህን ብርድ ተቋቁሞ ኡስማን ሸህ አጃኢቡና ሀያትን ይዞ በሰዓቱ ከቢሮ ውጪ ከህንፃው በር ላይ መኪናቸው ውስጥ ተቀምጠዋል። ሌሎች የቀሩ አባላቶቻቸውን እየጠበቁ ነው። ከተወሰኑ ደቂቃዎች በኋላ ዴቭ ሳሪና ሙባረክን ይዞ መጣ። አሁን እየተጠበቀች ያለው ሀፍሲ ናት። በብዙ ወንዶች ተወዳጅ የሆነችው ሀፍሲ፣ ሴቶች የሚቀኑባት ሀፍሲ። ኡስማን ከሱሪው ኪስ ተንቀሳቃሽ ስልኩን እያወጣ ድንገት ሀፍሲ ከህንፃው ስትወጣ አያት። ዛሬ ደግሞ ይበልጥ አምሮባታል። ለብርድ ከለበሰችው ቀይ ጋውንና ጥቁር መነጽር ጋር የምን ሞናሊዛን ታስብላለች። ዳይቬንጅ ሀፍሲን ቢያት ሞናሊዛን ቆንጆ ብሎ በመሳሉ ያፍራል። ያፍራል እንዴ መጥተሻል እንዴ አላት ኡስሚ። አዎ መጥቻለሁ ኡስሚ። እሺ ነይ ግቢና እንሂድ። ኡስማንን እያናገረችው ነበር። ዴቭ በስፖኪዮ ሀፍሲን ያያት። ለሳሪ እነሱን ጋር እንሂድና ጥሪያት ብሎ አዘዛት። ሀፍሲ ነይ እኛ ጋር እንሂድ ብላ ሳሪ ተጣራች። እጇን አውለበለበችና ሰላም አለቻቸው። መኪና ይዣለሁ ኡስሚ ብላው ከኋላ ወደ ቆመው ጥቁር ሪቮ መኪና አመራች። ወደ ሻሸመኔ የመሄድ ሀሳቡን ያቀረበው ዴቭ ነበር። እሱ ጀማዓ ውስጥ ከገባ በኋላ ብዙ ለውጦች ታይተዋል። አያሌ መልካም ስራዎች ተመዝግበዋል። በጣም ብዙ የበጎ አድራጎት ማህበራዊ ቢኖሩም አመሉን ሷሊህን የመረጠበት ዋነኛው ምክንያት በእውቀታቸውም ሆነ በስነ ምግባራቸው ሰው የሚወዳቸው ሼህ አጃይቡ በመካከላቸው ስላሉ ነው። ወጣቶች ስሜታዊና ችኩል በመሆናቸው ለስህተት እንዳይዳረጉ በእውቀትም አነሱም በለጡም ትልቅ ሰው መኖራቸውን ጥሩ ነው ብሎ ያስባል። ሙቤ ሀፍሲ ብቻዋን እንዳትሄድ በማሰብ ብሎ እናንተን ፈታ እያላችሁ ሂዱ፣ ከኋላ ወንበር መሆኔንም አልወደድኩትም ነበር አለና እየሳቀ ከዴቭ መኪና ወጥቶ ወደ ሀፍሲ ጋር ሄደ። ኡስማን ቅር ብሎታል። ምክንያቱም ቀጠሮ ከተያዘ ቀን ጀምሮ ሀፍሲ ከኔ ጋር አብራ ትሄዳለች እያለ ሲያስብ ነበር። ሻሸመኔ እስኪደርሱ ድረስ ምን ያክል እንደሚያፈቅራት እሷ ባትፈልግም እንደ ወንድሜ ነው ተስፋ እንዳልቆረጠባት አሁንም እየጠበቃት እንደሆነ ወደፊትም ገና ሊጠብቃት እንደሚችል ለማስረዳት አዳሩን ሁሉ አስቦበታል። ነገር ግን ያሰበውና ያለመው ሁሉ መና ሆነበት። ጉዞ ተጀምሯል። አንቺ ልጅ ግን መኪና ማሽከርከር ትችያለሽ? ሙቤ ወደ ሀብሲ ዞሮ ጠየቃት። ክፍል 4 በዚህ ተጠናቋል። ክፍል 5 ላይ ምን ይፈጠር ይሆን? ኢንሻአላህ በቀጣይ እስክንገናኝ ድረስ ለቻናሌ አዲስ የሆናችሁ ቻናሌ subscribe፣ like፣ share፣ comment አስተያየት መስጠት አትርሱ። አብሬያችሁ የነበርኩትኝ ትረካውን ሳቀርብ የነበርኩት ብንት ተማም ነበርኩኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
أهلا يا رمضان.